ሰላም የኤልማር ሚዲያ ተከታታዮች፣ ሄርሞን ነኝ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ውድ የኤልማር ሚዲያ ተከታታዮች፣ ሀሳብ አስተያየታችሁን በ comment አስቀምጡልን። ከወደዳችሁት ደግሞ like እና share አድርጉ። አዲስ ከሆናችሁ ሁልጊዜ የምለቅላችሁን አዳዲስ ነገሮች እንዲደርሳችሁ subscribe እና የደውል ምልክቷን ተጫኑ። ዛሬ ይዤላችሁ የቀረብኩት የአባታችን የጻድቁ የኖህ ታሪክ ነው። ባለፈው ሳምንት የአቤልና የቃየል ታሪክ። አዳምም ሚስቱ ሔዋንን አወቃት፣ ጸነሰችም፣ ቃየልንና መንትያ እህቱን ሉድን ወለደች። ዳግመኛም ጸነሰች፣ አቤልንና እህቱን አቅሌማን ወለደች። የቃየል መንትያ ሉን ቆንጆ ነበረች። የአቤል መንትያ አቅሌማ ግን መልክ አልነበራትም። ወንድምና እህት አይጋቡ። ስለዚህ በማህፀን የተራራቁትን አቤል ከሉን ጋር፣ ቃየል ደግሞ ከአቅሌማ ጋር እንዲጋቡ ነገራቸው። ቃየልም የእኔ ቆንጆ ለሱ፣ የሱ መልከ ጥፉ ለኔ ለምንድን ነው አለ። አዳምም እንግዲያውስ ለእግዚአብሔር መስዋዕት አቅርቡ፣ እርሱ የፈቀደው ይሁን አላቸው። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ሰይጣንም አሳየው፣ በምትሃትም ቁራን ሲመታውና ወድቆ ሲሞት አሳየው። ቃየልም እንዲህም አለ እንዴ ብሎ ወደ አቤል ሄደ። ቃየል በወንድሙ አቤል ላይ ተነሳበት፣ ገደለው።
በምድር ላይ ኮብላይና ተቅበዝባዥ ትሆናለህ።
አዳምና ሔዋንም ልጃቸው አቤል እንደሞተ ባወቁ ጊዜ በጣም አዘኑ። ወንድ ልጅንም ወለደች። ስሙንም ቃየል በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴትም እናትና አባቱን አክብሮ ኖረ። የሴት ትውልድ። ሴት ሄኖስን ወለደ። ሄኖስ ቃይናንን ወለደ። ቃይናን መላእሌን ወለደ። መላእሌ ያሬድን ወለደ። ያሬድ ሄኖክን ወለደ። ሄኖክ ማቱሳላን ወለደ። ማቱሳላ ላሜህን ወለደ። ላሜህ ኖህን ወለደ። የሴት ትውልዶችም ጻድቆች ነበሩ። የበቁም ስለነበሩ እንደ መላእክት ብዙ ዕውቀት ተሰጥቷቸው ነበር። የቃየል ትውልድ። ሄኖህ ጋይዳድን ወለደ። ጋይዳድ ሜኤልን ወለደ። ሜኤል ማቱሳኤልን ወለደ። ማቱሳኤል ላሜህን ወለደ። ላሜህ ከሁለት ሚስቶች ከሴላ ቶቤልና ኖሄምን፣ ከአዳ ደግሞ ዮቤልንና ኢዮቤልን ነው። ቃየልን የገደለው ላሜህ ነው። ላሜህም ለሚስቶቹ አላቸው፣ ቃየልን 7 እጥፍ ይበቀሉታል፣ ላሜህን ግን 70 ጊዜ 7 አላቸው። ከብዙ ጊዜ በኋላ ኃጢአት በምድር ላይ ነገሰ። የሰው ልጆች በምድር ላይ ከበዙ በኋላ የቃየል ሴት ልጆች መልከ መልካሞች ነበሩ። ነገር ግን ምግባርና ስርዓት አልነበራቸውም። ጾምና ጸሎት አያውቁም ነበር። ኃጢአትና ክፉ ምግባር ይሰሩ ነበር። የሴት ልጆች ግን በተራራ ዋሻ ውስጥ ሆነው በጾምና በጸሎት በድንግልና በስግደት ይኖሩ ነበር። ስርዓትና ጥሩ ምግባርም ነበራቸው። ጽድቅናቸውም እንደ መልአክ ነበረ። 200ም ያክሉ ነበር። ነገር ግን የሴት ጻድቅ ልጆች የቃየል ኃጢአተኛ መልከ መልካም ሴት ልጆቹን ከተራራ ስር ሲያሽካኩና ሲጫወቱ ተመለከቷቸው። እርስ በእርሳቸውም ኑ ለእኛ ከሴት ልጆች እንምረጥ፣ ልጆችን እንውለድ ተባባሉ። ስምያዝ የሚባል መሪያቸውም ኃጢአቱ በእኔ ላይ ብቻ እንዳይቀር ኑ ሁላችንም እንማማል አላቸው። ሁሉም ተስማምተውም ተማማሉ። ወርደውም ከሴት ልጆች ጋር ተገናኙ። ሟርትንና ምትሃትን፣ ስር መማስንና ቅጠል መበጠስን አስተማራቸው። ሴቶቹም ጸነሱ። የሴት ጻድቅ ልጆች ድንግልናቸውንም አፍርሰው ኃጢአት ሰሩ። ረጃጅም ረአይትንም ወለዱ። ቁመታቸውም 3,000 ክንድ ነበር። ሰዎች የደከሙበትን ሁሉ በሉ። ረአይትም ሰዎችን ይበሏቸው ዘንድ ተመለከቷቸው። እርስ በእርሳቸውም ስጋቸውን ተበላሉ፣ ከእርሷም ደም ጠጡ። ያን ጊዜም ምድር አመፀኞችን ከሰሰቻቸው። ሚካኤልና ገብርኤል፣ ሱሪያልና ኡራኤል በሰማይ ሆነው ጎበኙ። እግዚአብሔርንም አሉ፣ አንተ ሁሉን ታያለህ፣ ከአንተ የሚሰወር ነገር የለም። ስለዚህ ምን እናድርጋቸው ብለው እግዚአብሔርን ጠየቁ። እግዚአብሔርም ሩፋኤልን
አዛዝኤልን እጁንና እግሩን አስረህ በጨለማ ውስጥ አግዘው፣ በላዩ ጠማማና ሻፉ ድንጋዮችን ግጠምበት፣ ጨለማንም አልብሰው፣ በዚያም ለዘላለም ይኑር
አለው። መልአኩ ሩፋኤልም ኔፍሊም ወይም ራአይት የወደቁት መላእክት እስከ ዳግም ምጽአት ድረስ በዋሻ ውስጥ ዘግቶባቸው ለዘላለም በዚያ። እግዚአብሔርም የሰዎች ክፉ ስራ በምድር ላይ እንደበዛና የልባቸው ሐሳብ ምኞት ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም አለ፣
የፈጠርሁትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳና አራዊት እስከ ተንቀሳቃሽ እስከ ሰማይ ወፎች ድረስ ስለፈጠርኋቸው ተጸጽቻለሁና
አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። የአባታችን የጻድቁ ኖህ ታሪክ። ኖህ በትውልዱ ጻድቅና ፍጹም ሰው ነበር። ኖህም እግዚአብሔርን ደስ አሰኘው። ሶስት ወንድ ልጆችም ነበሩት፣ ሴም፣ ካምና ያፌት ይባላሉ። ምድር በእግዚአብሔር ፊት ተበላሸች። እግዚአብሔርም ስጋን የለበሰ ሁሉ በምድር ላይ መንገዳቸውን እንዳበላሹ አየ። ነገር ግን ኖህና ሚስቱ፣ ሶስቱ ልጆቹና ሚስቶቻቸው በእግዚአብሔር ፊት ስምንቱን ቤተሰቦች ተመረጡ። እግዚአብሔርም ለኖህ አለው፣
የሰው ሁሉ ግፍ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተሞልታለችና፣ እኔም እነሆ ከምድር ጋር አጠፋቸዋለሁ። ባለ አራት ማዕዘን እንጨት መርከብ ለአንተ ሥራ፣ መርከቧንም እንዲህ ታደርጋታለህ፦ ርዝመቷን 300 ክንድ፣ ወርዷን 50 ክንድ፣ ከፍታዋ 30 ክንድ ይሁን። ለመርከቢቱ መስኮት ታደርጋለህ። የመርከቢቱንም በር በጎኗ አድርግ። ወደ ላይ 3 ፎቅ አድርገህም ስራው
አለው። ኖህም እንደታዘዘው መስራት ሲጀምር ሕዝቡም እየመጡ ያላግጡበትና ይስቁበት ነበር። ኖህም እግዚአብሔር አምላክ ያዘዘውን ሁሉ አደረገ። እግዚአብሔር አምላክም ኖህን አለው፣
አንተ ቤተሰቦችህን ሁሉ ይዘህ ወደ መርከቧ ግባ። ከሚበሉና ከማይበሉ እንስሳትም ሁለት ሁለት ሴትና ወንድ እያረክም አስገባ
አለው። ኖህ የጥፋት ውሃ በምድር ላይ በሆነ ጊዜ የ600 ዓመት ዕድሜ ነበር። ኖህም ስለ ጥፋት ውሃ ልጆቹንና ሚስቱን የልጆቹንም ሚስቶች ይዞ ወደ መርከብ ገባ። ከንጹሃን ወፎችና ንጹህ ካልሆኑ ወፎች፣ ከንጹህ እንስሳና ንጹህም ካልሆኑ እንስሳት፣ በምድር ላይ ከሚንቀሳቀሱ ሁሉ እግዚአብሔር ኖህን እንዳዘዘው ሁለት ሁለት ሴትና ወንድ እየሆኑ ወደ መርከቢቷ ገቡ። ኖህ ለቤተሰቦቹ ለእርሱና ለእንስሳቶቹ ወደ መርከቧ ብዙ ምግብን ይዞ ገባ። እግዚአብሔር አምላክም መርከቧን በውጭ በኩል ዘጋት። የጥፋት ውሃም በምድር ላይ 40 ቀንና 40 ሌሊት ሆነ። ውሃም በዛ፣ ከምድር ወደ ላይም ከፍ ከፍ አደረጋት። መርከቢቱንም አነሳት። መርከቢቱም በውሃ ላይ ተንሳፈፈች። ከሰማይ በታች ያሉት ረዣዥም ተራሮችም ተሸፈኑ። በምድር ላይ ስጋ ያለው የሚንቀሳቀስ ሁሉ ወፍም፣ እንስሳም፣ አራዊትም፣ በየብስም በምድር ላይ የነበረ ሁሉ ከሰው ጀምሮ እስከ እንስሳ ድረስ የሚርመሰመሰው ተንቀሳቃሽ ሁሉ ሰውም ሁሉ ጠፋ፣ ከምድር ላይ ተደመሰሱ። እግዚአብሔር አምላክም ኖህና ቤተሰቡን አሰበ። የሰማይ መስኮቶቹም ተዘጉ። መርከቢቱም በሰባተኛው ወር ከወሩም በ27ኛው ቀን በአራራት ተራሮች ላይ ተቀመጠች። ከ40 ቀን በኋላ ኖህ ከምድር ላይም ውሃ ጎድሎ እንደሆነ ለማየት ቁራን ላከ። ነገር ግን ውሃው ከምድር ላይ እስኪደርቅ ድረስ አልተመለሰም። ዳግመኛም እርግብን ላካት። ነገር ግን እርግብ እግሯን የምታሳርፍበት ቦታ ስላላገኘች ተመለሰች። ኖህም እጁን ዘረጋና ተቀበላት። ከ7 ቀን በኋላ እርግብን በድጋሚ ላካት። የለመለመ የወይራ ቅጠል በአፏ ይዛ ተመለሰች። ዳግምም 7 ቀን ቆይቶ ላካት። ዳግመኛ ግን አልተመለሰችም። ኖህም መሬቱ እንደደረቀ አወቀ። በ601 ዓመቱ በወሩም መጀመሪያ ከወራቱም በመጀመሪያው ቀን ውሃው ከምድር ላይ ደረቀ። እግዚአብሔርም ኖህን አለው፣
አንተ ሚስትህንና ልጆችህን የልጆችህንም ሚስቶች ይዘህ ከመርከብ ውጣ። ከአንተ ጋር ያሉትን አራዊትን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ከአንተ ጋር ይዘህ ውጣ። በምድር ላይ ብዙ ተባዙ፣ ምድርንም ሙሏት
አለው። ኖህም ሚስቱን፣ ልጆቹንና የልጆቹንም ሚስቶች፣ አራዊቶቹንና በምድር ላይ የሚርመሰመሱትን በየወገናቸው ከመርከብ ላይ አስወጣቸው። ኖህም ለእግዚአብሔር መሠዊያን ሰራ። ከንጹህ እንስሳ ሁሉ በመሠዊያው ላይ መስዋዕትን አቀረበ። እግዚአብሔር አምላክም መልካሙን መዓዛ ሸተተ። እግዚአብሔር አምላክም በልቡ አለ፣
ምድርን ዳግመኛ ስለ ሰዎች ሥራ አልረግምም። በሰው ልብ ከታናሽነቱ ጀምሮ ክፋት ሁል ጊዜ ይኖራል። ደግሞ ከዚህ ቀደም እንዳደረኩት ሕያዋንን ሁሉ አላጠፋም። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ በቀንና ሌሊት አያቋርጡም
ብሎ አሰበ። እግዚአብሔር አምላክም ኖህንና ልጆቹን ባረካቸው፣ እንዲህም አላቸው፦
ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም። እነሆ እኔም ቃል ኪዳኔን ከእናንተ ጋርና ከእናንተም በኋላ ከዘራችሁ ጋር አደርጋለሁ። ቃል ኪዳኔን ከእናንተ ጋር አጸናለሁ፣ ሥጋ ያለውም ሁሉ ዳግመኛ በጥፋት ውሃ አይጠፋም
አለው። ቀስተ ደመናንም በደመና ላይ አደረገ። ሶስቱም የኖህ ልጆች በዓለም ላይ ተበተኑ። ኖህም ገበሬ ሆነ። ከጥፋት ውሃም በኋላ ኖህ 950 ዓመት ኖረ፣ ሞተም። ሴም፣ ካምና ያፌት ልጆቹንም ወለዱ። ዓለምን እየዞሩ ሞሏት፣ ገዟትም። በቀጣይ ክፍል እስከምንገናኝ ሰላም ሁኑ።